የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁልን? የአላህ እዝነት ራህመት ጥበቃው አይለያችሁ እያልኩኝ ዘወትር ሐሙስ እንደተለመደው የምናቀርብላችሁ ከቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን ነውና ለዛሬም እጅግ በጣም አስፈላጊ ማወቅ መማር ያለብንን ትምህርት ይዤላችሁ ቀርቤያለሁ። በዚህ ልምድ ተግባር ውስጥ ካለን ተውበት አድርገን ወደ አላህ እንድንመለስ የሚጠቅመን እውቀት ነውና በሚገባ ተከታተሉ። እንዲሁም ኡማውን አንቁ። እስከ መጨረሻም እንድትከታተሉኝ በአክብሮት እጠይቃለሁ። አዳዲስ የቀልብ ዶክተር ቤተሰቦችም ካላችሁ አህለን ወሳህለን subscribe በማድረግ ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ይሆናል። ባረከላሁ ፊኩም። ወደ ትምህርቱ። ሷሂርን የማራቂያ ጥበብ ከልብ አንጠልጣይ አጫጭር ታሪኮች ጋር የተዋዛ በኡስታዛ እሙ ሚስባህና በኡስታዝ አቡ ሐምዛ አላህ ይጠብቅልን። ክፍል 2። ለምሳሌ እንደ ረሱል ሰለላሁ ዐለይሂ ወሰለም አኽላቁ ሙሉ ያማረ ስብዕና ያለው ሰው የለም። ግና በእርሳቸው ላይ ሲሂር ከመደረግ ያልተቆጠቡ አላህ የጠላቸው ሰዎች ምክንያታቸው ምቀኝነት ነው። ስለዚህ በዚህ ሰዓት ላይ ያንተ አኽላቅ ካማረ፣ ያንቺ አኽላቅ አላህ የሚወደው ከሆነ በሲሂር ስትጠቂ አላህም ዝም ብሎ አያይሽም አያይህም። እጅግ በጣም በርካታ ታካሚዎቻችን ወደኛ የሚመጡት ከሚን አላህ ተመርተው ነው። በታካሚዎቻችን ላይ ባደረግነው ጥናት ሚን አጃይበቲሂ ለመናገር በሚያዳግትና አማኝ ሙእሚን ካልሆነ በቀር ሊያምነው በማይችለው መልኩ ነው ታካሚዎቻችን ወደኛ ሲቀርቡ በህልማቸው ተጠቁመው ነው። ከነኚህም ውስጥ የአንደኛውን ታካሚ ታሪክ እናውሳችሁ። ቤት ውስጥ ድንገተኛ ሞት አለ። ያም እናቱ በሞተች በ6 አሊያም በ7 ወር ገደማ አባት ይሞታል። ልጅ ሷሊህ ከሚባሉት መካከል ነው። የረሱልን ሰለላሁ ዐለይሂ ወሰለምን ሱና በደንብ ከሚከተሉ፣ ባህልና ኢስላምን ለይተው ከያዙ፣ የተውሂድን ምንነት ካወቁት መካከል ነው። ቤት ውስጥ በረካ የለም። ይሁንና አምስትም 10ም ሲያገኝ ይሰድቃል። ይህ ወንድማችን እህቶች አሉት። ሶስቱም አረብ ሀገር ይኖራሉ። እርሱ አንዳችን ቤትን ይዞ ሌላውን የእናትና የአባቱን ቤት አከራይቶ ይኖራል። ከሚገርማችሁ አንዱ የሚከራያቸው ቤቶች ብር እንኳን ሰብስቦ በረካ የለውም። አላገባም፣ አልወለደም። በሳምንቱ ብሩ የለም። ታዲያ ይህ አኽላቀ ጥሩ ልጅ በተደጋጋሚ በህልሙ አላህም ለቀልብ ዶክተርን አኖረልህ ለአይምሮህም ብርሃንን ተወልህ ሲል ሁሌ ይባንናል። ይህ ሰው አንድ ቀን በቴሌግራም ላይ የኳስና የዜና አገልግሎት ቻናሎችን ይከታተል ነበርና በህልሙ መሰረት የተመራው ከሚን አላህ ነውና የቀልብ ዶክተር ብሎ search ያደርጋል። ወንድማችን እንደሚናገረው ከሆነ ያቺ ሌሊት በአይኑ እንቅልፍ የሚባል አልዞረም። የተጻፉትን በሙሉ ሲያነብ ሰው ቡና ጠጥቶ አሊያም አደንዛዥ ነገሮችን ተጠቅሞ ሌሊቱን ፈጦ ያድራል። ወንድማችን ግን እላዩ ላይ ያለውን ነገር ሲያውቅ ሲረዳ ውስጡ እጅግ በጣም በጉጉት አይኑ ተገልጦ ሌሊቱ ነጋች። በህይወቱ ለመጀመሪያ ጊዜ ሱብሂ ወደ መስጂድ መሄድን ፈራ። ምክንያቱም ይህ ነበር፣ እኔ ወደ መስጂድ ሲሄድ ጅኖች ወይም ሰዋሂሮች ማወቄን ካወቁ ይጎዱኛል ብዬ ነው አለ። በዚያች ቅጽበት መልእክት ላከልን። አልሐምዱሊላህ በጊዜው የነበሩ ኡስታዞች ምንም ይሁን ምንም አላህ ወደሚወደው ጥሪ አዛን ምላሽ እንዲሰጥና በመሀል ቢጎዳ ሸሂድ ቢሆን እንኳን አጅሩ የት የሌለ መሆኑን ያበስሩታል። ባልደረቦቼ ይህንን ይበሉት እንጂ ወንድማችን ከቤቱ ሲወጣ ሩጦ በማያውቀው መልኩ ተፈትልኮ መስጂድ ገባ። ሲነጋ እንጂ ከዚያም አልወጣም። ጠዋት ላይ ለሕክምናው የሚያስፈልገውን በሙሉ አዘገጃጅቶ ሕክምናውን ጀመረ። ይህ ብቻም አይደለም፣ ሌሎች እህቶቻችን ብሎም ወንድሞቻችን ከሚን አላህ ተመርተው የመጡትን ቤቱ ይቁጠረው። በዚህ ላይ ልንገልጽ ያሰብነው አንዳች ነገር አለ። አላህ ሱብሓነሁ ወተዓላ አንድም ባሪያውን ሲሰቃይ ዝም ብሎ አያየውም። ይኸው መመራቱን ይሰጠዋል።
ለዚያም የአፊያ ሰበብ ላደረገን አላህ፣ ከየዓለማቱ ያለ አንዳች ጥቅም ላሰባሰበን አላህ፣ መዋቅራችንን ከመንግስታት መዋቅር ይበልጥ በፍቅሩ ላጠናከረን አላህ እጅግ የላቀ ምስጋና ይገባው። በምቀኝነት በመመራት ወደ ሲሂር ቦታ የሄዱ ሰዎች ወደ አላህ ሱብሓነሁ ወተዓላ የመመለሻ እድላቸው እጅግ በጣም የጠበበ ቢሆንም አላህ ለሻው ሰው ሂዳያን ይሰጣል። ልብ በሉ፣ አላህ ለሻ ሰው ሂዳያን ይሰጣል። በዚህ አጋጣሚ አንድን የቀድሞ ሷሂር ታሪክ እናጫውታችሁ። በሀገረ ሱዳን ብዙሃኑን በሲሂሩ ያስጎነበሰ አዛ በመስጠት የሚታወቅ የአሁኑ የሩቅያህ ምሩቅ የሆነውን አንድ ኡስታዝ ማንሳት ፈለግን። ይህ ሰው በኡስታዝ አቡ ፈርሃንና ባልደረቦቹ ዳዕዋ እየተደረገለት ሳለ እንዴት ብትደፍሩኝ ነው ሲል ብዙ አዛዎችን፣ ሲሂሮችን፣ መተቶችን በእነርሱ ላይ ለማድረግ ጥረት አድርጓል። ይሁንና ይህን ላይደርስ የቻለበት የራሱ ምክንያት አለው። እንዴት ማለት ጥሩ ነውና ምክንያቱን እነሆ። አንድ ሰው በእርሱ ላይ ሲሂር ሊሰራብኝ ይችላል፣ አሊያም በእኔ ላይ ጠላቶች አሉ ብሎ የሚጠረጥር ከሆነ ከቀላሉ ስንጀምር ከነኚህ ከተጠርጣሪ ሰዎች በብዙ ነገር ራሱን ማራቅ፣ ሲገናኛቸውም ጥሩ ስብዕናን መላበስ የግድ ነው። ያም ማለት እነኚህ ሰዎች ጋር ተገናኝቶ ከእርሱ ጋር መብል ላይ አለመቀመጥ፣ ከእነርሱ የሚጠጣ፣ የሚጫማ፣ የሚለበስ ማንኛውንም ነገር አለመቀበልና አለመዋስ ሲሆን ከእርሱ ጋር የሚኖርን ንክኪ ያን ያህል አይን አብርቶ ሳይሆን በመጠኑ በጥንቃቄ ማድረግ ነው። ቤት መጥተው ሲወጡ ከእናንተ ውጭ ምስክር ሳታኖሩ አካባቢውን በጥንቃቄ መፈተሽ፣ ቦታውን ማጽዳት፣ ብሎም ተከትሎ መሸኘት፣ ከእናንተ ውጭ ወደ ቤቶቻችሁ እንዳይገቡ ማድረግ የግድ ነው። በዚህ ሷሂር ላይ በሚደረግ ዳዕዋ ወቅት ወደ አላህ እንዲቀርብ ጥሪ ሊደርሰው የቻለበት ምክንያት ሰውየው ለእያንዳንዱ ሩቅያዎች የራሱ ማክሸፊያና የራሱ ሴራ መቀጠያ ብዙ አይነት አስማቶች አሉት። ይህ ሰው ምናልባትም ሂዳያን ቢያገኝ ለሩቅያ ጥናቶች የራሱ ግብአቶች ይኖረዋል በሚል ነበር የተካሄደበት። ይሁንና ወደዚህ ጠንቋይ ዳዕዋ ለማድረግ ሲሄዱ እጅግ በጣም ጥንቃቄ በተሞላበት መልኩ ሲሆን ሀታ ጫማዎቻቸውን እንኳን መልሰው አላደረጉም ነበር። ይህ የሆነበት ምክንያት ቀላል ነው። ጠንቋዮች፣ መተተኞች ሲሄር ማድረግ ብቻ ሳይሆን መድኃኒቶችንም አሳማሚ ኬሚካሎችንም የሚጠቀሙ ናቸው። ስለዚህም የእርሱን ሳይቀር መጠንቀቅ የግድ ነው። ይኸው የቀድሞ ሷሂር ልብ አላለውም ኖሯል። ኡስታዞቹ ጓንት ጭምር ያደርጉ ነበር። በዚያ ቤት እንዴት ደፍራችሁ መጣችሁ ሲል ሁሌ የሚሳደበው ይኸው ሰው አላህ በሚያውቀው ውስጡ ምንም እንኳን ለተውበት ብትቀርብም በላዩ ላይ ያሉ መጥፎ አጋንንቶች ግን ከልክለውታል። አላህም የማይታየውን ያውቃል። ይህ ሰው ሲሰልም ከእርሱ ጋር የሰለሙ በርካቶች ናቸው። አሁን ላይ ዓለም አቀፍ ታዋቂ የሩቅያህ ዶክተር ሲሆን በሀገሩ በሲሂር የተጠቁ ሰዎችን ብሎም በአይነቱ ትልልቅ የምርምርና ጥናት ዘርፍ በማቋቋም ኡማውን ለማገልገል በመንቀሳቀስ ላይ ይገኛል። ይህን ለአንባቢያን ትምህርት ይሰጥ ዘንድ አንድ ሰው ወደ አላህ መመራትን አላህ ራሱ ከፈቀደለት ልክ ዑመር ረዲየላሁ አንሁ እንደሰለሙት ብሎም ሐምዛ አላህ መልካም ስራውን ይውደድለትና ልቡ ወደ ኢስላም ቀና እንደሆነችው ሁሉ ማንም ሰው ወደ አላህ ሲዞር ከዚህ በፊት የተበላሸውን ማንነቱን አላህ ያነሳለታል። ከዚህ ሁሉ ተግባራት ወጣ ብለን የትምህርቱን ዋነኛ ነጥቦች ጠቅሰን አንድ አስተማሪ ነገርም ዘክረን እናልፋለን። ክፍል 3 ይቀጥላል። የዛሬው ትምህርት ክፍል 2 በዚሁ እናበቃለን። ቀጣዩን አጓጊ ክፍል 3ቱን አላህ ከፈቀደልን ሳምንት ይዤላችሁ ቀርባለሁ ኢንሻአላህ። እስከዚያ ድረስ አላህ ይጠብቃችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።